ሰላምታ ከሲኒማ ቤት የደረሳችሁ። አሁን በሲኒማ ቤታችን Gangs of London የተሰኘ የ action thriller እና የ crime ድራማ ዘውግ ያለው ተከታታይ ፊልም season 2 episode 3 ባጭሩ ይቀርባል። መልካም ቆይታ። ከዓመታት በፊት ኤሊየት ሾንን ገድሎ አሌክስ ጋር ሲያመልጥ ፖሊሶቹ ሳይወስዱት በፊት ላሌ ከታጣቂዎቿ ጋር በመሆን ሾንን ይዛው ተሰውራ ነበረ። መጠለያቸው ሳይደርሱ ግን መንገድ ላይ ያልታወቁ ሰዎች እነ ላሌ ሲያመልጡበት የነበረውን መኪና በመግጨት ሾፌሩን በመግደል ላሌንና ሾንን ይወስዷቸዋል። የወሰዷቸው ሰዎች ሾን የሚያስፈልገውን ሕክምና ከሰጡት በኋላ አንድ ስውር ቦታ እስረኛ አድርገው ያቆዩታል። ሾን ሲነቃ የት እንዳለ ግራ ተጋባ። በሌላ ቀን ጠባቂዎቹ እንደ እስረኛ እየጎተቱ ወደ አንድ ሰው ይወስዱታል። ሰውየው ስለ ኢንቨስተሮቹ የሚያውቀው ነገር እንዳለ ነበር የጠየቀው። ሾን ሰዎቹ ፖሊሶች አለመሆናቸውን ስላወቀ ሊተባበራቸው ፈቃደኛ አልነበረም። በሚቀጥሉት ቀናት የሚፈልጉትን እስኪነግራቸው ድረስ ድብደባቸውን አጠናክረው ይቀጥላሉ። አንድ ቀን ግን ሲብስበት ራሱን ስቶ ይወድቃል። ከቀን ወደ ቀን የእስሩን ሕይወት እየተላመደው ጤናው እየተመለሰ እየበረታም ሲመጣ ስለ ኢንቨስተሮቹ ሊያዋራቸው እንደሚፈልግ ያሳውቃቸዋል። እንደተቀመጠ ጠያቂውን የኢንቨስተሮችን ወንጀል በማጋለጥ ፈጽሞ ሊያስወግዷቸው እንደማይችሉ ይገልጻል። ይልቁንም በስራቸው ያሉትን ጋንጎች፣ የኔ የሚሏቸውን ተቋማትና ሌሎች አጋሮቻቸውን ከስር መሰረቱ አንድ በአንድ ሽባ እያደረገ የቆሙበትን መሰረት የሚንድ ሰው እንደሚያስፈልጋቸው ይነግረዋል። ሰውየው ራሱ ሾን ነበረ። በዚህ ሰዓት አንድ ሰው ወዳሉበት ክፍል ይገባል። ሰውየው ኤሊየት ጋር የተገናኘው የደህንነቱ agent ነበር። ሰውየው እንደተቀመጠ የሚፈልገው ነገር ይሟላለት እንጂ ለንደንን ከኢንቨስተሮቹ እንደሚያጸዳት ሾን ያሳውቃል። ከሚፈልጋቸው ሰዎች አንዷ ግን ላሌ ነበረች። Agent ኡ ላሌን ለሌላ ጉዳይ ፈልጎ እስረኛ ስላደረጋትና ለመፍታት ባለመፈለጉ ያቅማማል። ሾን ያለ ላሌና ታጣቂዎቿ እርዳታ ምንም ማድረግ እንደማይችል ገልጾለት ላሌን እንዲለቋት ያደርጋል። ኮባ የአሳ ገበያ ውስጥ ስለነበረው የተኩስ ልውውጥ ከኤሊየት መረጃ እየተቀበለ ነበረ። ባስምን የገደለው ሰው ማን እንደሆነ ለጠየቀው ጥያቄ የሾን ዋለስ ወንድም ቢሊ እንደሆነ አሳውቆ ሊወጣ ሲል ኮባ የጠረጠረው ነገር ያለ ይመስል ቢሊን ከገደለው በኋላ ወዴት እንደሄደ ይጠይቀዋል። ኤሊየት ሞቷል ያሉት ሾን ዋለስን እንዳየው ከመናገር ይልቅ ቁርስ ሊበላ መሄዱን ዋሽቶ መለሰ። ኮባ የኤሊየት ነገር አልመቸው ስላለው ሁለተኛ የዋለስ ቤተሰቦችን ካየ እንዲያሳውቀው ይነግረዋል። ሾን ቢሊን እንዳነሳው የወሰደው ላሌ ወደ ደበቀችው መጠለያቸው ነበረ። ባለፈው episode ቢሊ ኤሊየትን ሊገድል ወደ ለንደን ሲመጣ እናቱ አንዱን ዳራ የሚሉትን ልጅ ሉዋን ጋር ስለ መሳሪያው ግብይት ሊያወራ ልካው በሄደበት ጠፍቷል። ሜሪያን የልጇ የቢሊ፣ የዳራ ድምፅ፣ ሉዋን ስልኩን ማጥፋቱ ተደማምሮ መጨናነቅ ትጀምራለች። ሾን ዳራ ወደ ሉዋን ሄዶ እንደጠፋ ሲረዳ ሉዋን ለኮባ እንደሚሰራ ስለገባው ሾን ሞቷል ብላ ወደ ደመደመችው ወደ እናቱ ሜሪያን ይደውል የቢሊን ስልክ ይቀበላል። መጨናነቅ የጀመረችው ሜሪያን ፍሎሪያና ጋር በተደበቁበት ሾን ይደውላል። ሜሪያን ራሷን ለመሳት ደርሳ ነበር ድምፁን ስትሰማ። ሾን እንደደነገጠች ቢገባውም ኮባ ያለችበትን እንዳወቀና ገዳዮችን እንደላከባት እየነገራት ባለበት ከየት መጣች ሳትባል አንዲት ሄሊኮፕተር በሜሪያን አቅጣጫ ጥይት ማዝነብ ትጀምራለች። ኮባ ድብደባውን በቀጥታ ሲከታተል ነበረ። ፍሎሪያና ቀላል ጉዳት ስለደረሰባት ልጇን ሜሪያን ታመጣላትና በጀልባ ለማምለጥ ይሞክራሉ። ሄሊኮፕተሯ ከቦታው አለመሄዷንና እነ ሜሪያን ማምለጥ አለመቻላቸውን አንዱ ጠባቂዋ ሲረዳ መኪናውን አስነስቶ መሸሽ ይጀምራል። ተኳሹ ሜሪያን መኪናው ውስጥ ገብታ ለማምለጥ እየሞከረች እንደሆነ ስለመሰለው ተኩስ ከፍቶ መኪናውን እንዳጋያት ከቦታው ይሄዳል። ኮባ ይህንን ሲመለከት ሜሪያንን የገደለ ስለመሰለው ደስተኛ ነበር። ሜሪያንና ፍሎሪያና ግን በቅርብ ወደ ነበረው ጫካ በእግራቸው ሽሽት ላይ ነበሩ። በዚህም አጋጣሚ ከሾን የተላከ የላሌ ሾፌር ይዟቸው ወደ ለንደን መጠለያቸው ያመጣቸዋል። ለንደን እንደደረሱ ሜሪያን ሞቷል ያለችውን ልጇን ሾንን ታገኘዋለች። ፍሎሪያናም ለጊዜው ቢሆን ከልጇ ጋር ማረፊያ ይሰጧታል። ሾን ኤሊየት እንደመታው፣ የላሌ ሰዎች እንደታደጉትና እነሱ ጋር ተደብቆ እንደከረመ ዋሽቶ ይነግራታል። አሁን ለንደንን አንድ በአንድ በጉልበት ከጋንጎቹ እየተረከበ ኮባን ከጥቅም ውጭ አድርጎ ለንደንን መልሶ በዋለሶቹ ስር ሊያደርጋት ስላቀደ አሁን አርፋ እንድትቀመጥ ይነግራታል። ሲቀጥል የባሏን ውሽማ ፍሎሪያናን ለምን እንደምትንከባከባት ይጠይቃታል። ምላሿ ነፍሴን አድናልኛለች ነበረ። ፍሎሪያና ከሜሪያን ጋር የተስማሙት ሜሪያን ለንደንን በቁጥጥሯ ስር አድርጋ ስትጨርስ ስልጣን በመጋራትና የተደላደለ ኑሮን ለመኖር ነበር ያቀደችው። አሁን ሾን እናቱን አርፋ እንድትቀመጥ ሲያዛት ግን ፍሎሪያና የተነጋገረችው ከሜሪያን ጋር እንጂ ከሾን ጋር ባለመሆኑ የትጥቅ በጀቱን እንደማትሰጣት ትነግራታለች። ወዲያው ሾን ወደ ክፍሉ ገብቶ ራሱን ያስተዋውቃል። በኩርዲሾቹ መካከል አንድ ችግር ተፈጥሯል። አንዱን ሮጃን የተባለውን ልጅ ኮባ አፍኖ መውሰዱን ይነግራታል። ልጁ ከሚያከፋፍሉት ጥሬ ዕቃ እየቀነሰ በጎን ለራሱ ጥቅም እንደሚሸጥ ኮባ ስለደረሰበት ነበረ። ልጁ የሚሰርቀው ኮባ ከሚያገኙት ገቢ አብዛኛውን ይወስድባቸው ስለነበረ ነው። ኩርዲሾቹ ኮባ ከመጣ ወዲህ የሚያገኙት ገቢ እንኳን ወደ አገር ቤት ታጣቂዎች ሊልኩ አይደለም ለራሳቸው ሊጠቅማቸው አልቻለም። ላሌ ይባስ ብሎ ሾንና ሜሪያንን ማስጠለሏ ከወገኖቿ ተቃውሞ የደረሰባት ይመጣል። ሾን ታዲያ ለንደን በቅርቡ በእጄ ትገባለች በማለት ማባበሉን ቀጥሎበታል። ወዲያው አንድ ሞተረኛ የኮባ ሰዎች ወዳሉበት እየመጡ መሆኑን ያሳውቃል። ላሌም ዋሎሶቹን ትደብቃቸዋለች። የኮባ ሰዎች እንደመጡ መርዋን የተባለው ሰው ጋር ያወራሉ። መርዋን ከላሌ ቀጥሎ ምክትል መሪያቸው ነው። ከኮባ ጋር በቀን ለ10 ሰዓት ለመስራት መስማማታቸውን ገልጾለት ቅር የሚላቸው ነገር ካለ ይጠይቀዋል። መርዋን ችግር ስላልፈለገ ምንም ችግር አለመኖሩን ሲነግራቸው ካልቸገራችሁ ለምን ትሰርቃላችሁ በማለት ሮጃን የተባለውን ልጅ ያስመጣውና ትምህርት እንዲሆናቸው በሚል የሰረቀበት እጁን ለሁለት ይቆርጠዋል። በዚህ ብቻ አላበቃም። ከዛሬ ጀምሮ ሰዓቱ ከ10 ወደ 12 የስራ ሰዓታት እንደተቀየረ አሳውቆት ይወጣል። እንደወጡ የላሌ ሰዎች ሊያዋሯት እሷንና ሾንን እንደሚፈልጓቸው ይነግሯትና ይሄዳሉ። ቅሬታቸው ሾን ላይ ነበረ። ሲመጣ ከኮባ አገዛዝ ነፃ ሊያወጣቸው እንደነበረ ቢያውቁም አሁን ላይ ከኮባ እየመጣባቸው ባለው ማዕቀብ አገር ቤት ኩርዲስታን ለነጻነት ለሚፋለሙት ወገኖቻቸው የሚልኩት እርዳታ እንደተመናመነ ያሳውቁታል። ሾን ሁሉም ነገር በቅርቡ እንደሚስተካከል፣ ወደ ኩርዲስታንም የሚልኩትን ገንዘብ እንደሚሰጣቸው ያሳውቃቸዋል። ላሌ ገንዘቡ ፍሎሪያና ጋር እንዳለ ስለምታውቅ፣ ፍሎሪያናም ሾንን እንደምትጠላው ስለምታውቅ እንዴት እንደሚቀበላት ትጠይቀዋለች። ሾን ለዛ ያቀደው ነገር እንዳለ አሳውቋቸው ይወጣል። ከቦታው እንደወጣ በቅርብ ሆኖ ሲመለከተው የነበረው ኤሌት የቆመችውን የሾንን መኪና እንደገጨ ወደ መኪናው ገብቶ እንዲቀመጥ ያደርጋል። ሾን ያዋራው agent ስለሱ እንዳጫወተው ይነግረዋል። የሾንም የኤሌትም ፍላጎት አንድ እንደሆነ፣ ሁለቱም የኢንቨስተሮቹን መውደቅ እንደሚፈልጉ ማወቁን ቢነግረውም ኤሊየት ግን የኢንቨስተሮቹን መኖር አለመኖር ግድ እንደማይሰጠው ሰው ነበረ ያወራው የነበረው። ሾን እንደተመለሰ እናቱን ሁሉን ነገር ይነግራታል። ቀደም ብሎ በጥይት ተመቶ እንደወደቀ፣ የላሌ ሰዎች ሲንከባከቡኝ ከረሙ ያለው ሁሉ ውሸት እንደሆነ፣ ይልቁንም የሀገሪቱ መንግስት ውስጥ የሚሰሩ የደህንነት አካላት ወስደውት እንደነበረ፣ እነሱም የኢንቨስተሮቹን ውድቀት የሚፈልጉ በመሆናቸው ከእነሱ ጋር መመሳጠሩን ያሳውቃታል። እናቱ ይህንን ከሰማች በኋላ የሚፈልገው ነገር መኖሩ ስለገባት ምን እንደሚፈልግ ጠይቀዋለች። ሾንም ሳያቅማማ አባቱ ፍሎሪያና ጋር የደበቀውን ገንዘብ ሁሉንም እንድትሰጠው እንደሚፈልግ ነበር መልሱ። እናቱ ገንዘቡን የምትቆጣጠረው ፍሎሪያና ስለነበረች ይህንን ማድረግ አቅም አልነበራትም። ሲቀጥል አቅመ ቢስ በነበረችበት ወቅት የተቀበለቻት ፍሎሪያና ስለነበረች ገንዘቡን ያለ እርሷ ፈቃድ ልትወስደው ፈቃደኛ አልነበረችም። ሾን ግን እንደምንም ብሎ ለእናቱ የዋለስን ስም ወደ ነበረበት ከፍታ ሊሰቅለው እንዳቀደ ነግሮ ያሳምናታል። ላሌ አገር ቤት ካሉ ታጣቂዎች ጋር በገንዘብና አቅርቦት እጥረት ስትጨቃጨቅ ፍሎሪያና ትሰማለች። ቀጥ ብላ ሄዳም ገንዘብ የሚያስፈልጋቸው ከሆነ እሷ እንደምትሰጣቸው በመግለጽ ከሾን ጋር መስራት እንዲያቆሙ ትነግራቸዋለች። ላሌ ይህንን እንደሰማች ሾንን በመጥራት በእናቱ ፊት እንድትነግረው ታደርጋለች። ፍሎሪያና ሾን እንደመጣ ከዚህ በኋላ የኩርዲሾቹን ቢዝነስ እሷ እንደምትደግፍ በመግለጽ የእሱ መኖር አስፈላጊ ባለመሆኑ እንዲሄድ ትነግረዋለች። በእቅዷ የተበሳጨው ሾን በቆመችበት በእናቱና በላሌ ፊት ያሰናብታታል። ላሌንም በድጋሚ የገባላትን ቃል እንደሚፈጽምላት ይነግራታል። ስትከታተሉት የቆያችሁት Gangs of London የተሰኘ የ action thriller እና የ crime ድራማ ዘውግ ያለው ተከታታይ ፊልም season 2።